አምሮ ፒክቸር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ውድድር አሁን ይጀመራል። ልክ እንደ ባለፉት 2 ሳምንታት እንግዲህ ቦራ Amusement Park ነው ያለነው። ሶስት ቡድኖች ይኖሩናል። በዚህ ውድድር እንግዲህ ስድስት የተለያዩ ደረጃዎችን እየጨመረ ሲመጣ ትንሽ ከበድ ከበድ የሚሉ ጥያቄዎችን አዘጋጅተናል። ትኩረታቸውን ደግሞ የሚበታትኑም የተለያዩ challenge ኦችም አሏል። አሁን ተወዳዳሪዎቻችን እንተዋወቅ።
ስሜ ናትናኤል ኤልያስ ይባላል።
ስሜ አለም ቀጀላ ይባላል።
ስሜ ዮፍታ ይባላል።
ስሜ ይድነቃቸው ይባላል።
ስሜ ዲናወል በላይ ይባላል።
ስሜ ያፌት ዳንኤል ይባላል።
አምስተኛ ክፍል ነን።
የ10ኛ ክፍል ተማሪ ነኝ።
የስድስተኛ ክፍል ተማሪ ነኝ።
ስምንተኛ ክፍል ነኝ።
10ኛ ክፍል ነኝ።
የቡድናችን ስም አንበሶቹ ነው።
አንበሶች ያልንበት ምክንያት እንደምናሸንፍ እርግጠኛ ስለሆነ ነው።
የግሩፓችን ስም ሊዮ ይባላል።
ሊዮ ያልንበት እኛን ይመጥናል ብለን ስለምናስብ ነው።
የቡድናችን ስም አምስተኛ ክፍል
እኔ ልጀምር። የቡድናችን ስም ቡና ነው።
ምክንያቱም ንቁ ነው የሚያምነው።
አዎ፣ እናሸንፋለን።
እናሸንፋለን።
ጀግና ትውልድ እንዴት ናችሁ? ስማችሁን እስቲ መጀመሪያ የእናንተ አንበሶች አይደለ? ቡና፣ እናንተ ሊዮ፣ ሁለታችሁ የተለያየ ነው፣ አንድ አይነት ነው በአማርኛና በእንግሊዝኛ ሆኖ ማለት ነው። በ zodiac sign ስናስበው እንዴት ነው? ዝግጁ ናችሁ ጨዋታችንን ለመጀመር? እሺ፣ የመጀመሪያው እንግዲህ ቀለም የተለያዩ አይነት ሶስት ቀለማቶች አሉ። ሶስቱ ቀለማቶች በተርታቸው እየተቀያየረ የተቀመጠ ሶስት አይነት combination አለው። እሱን ታያላችሁ። እሱን አይታችሁ ደግሞ የተወሰነ distraction ካደረጋችሁ በኋላ መልሳችሁ ለእኔ መናገር ይሆናል። ዝግጁ ነን? እሺ፣ ይኸው 15 ሰከንድ። እሺ፣ እንደዚህ ስትባባሉ ይጠፋባችኋል። በጭንቅላታችሁ ያዙት። ሰዓት አልቋል። መልካም እድል ለሁላችሁ። ሁለተኛው ዙር ላይ እንገናኛለን። እሺ፣ ቻው። አምሮ ፒክቸር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ውድድር ሁለተኛው ዙር ላይ ደርሰናል። እንዴት ነው? ቀለሞቹ ቀላል ናቸው ለመያዝ መሰለኝ አይደለ? እስቲ እኔ ደግሞ ትንሽ distract ላድርጋችሁ ከስፖርቱ በዘለለ። ስንተኛ ክፍል አንተ?
እኔ 6።
አንተስ? 10። የምትወዱት ትምህርት ምን አይነት ነው? ምንድን ነው? ወይ Maths።
እኔ maths።
ጎበዝ። እሺ፣ ፊዚክስ። እንደ ሁለታችሁ እሳት እሳት ተማሪዎች ናችሁ ማለት ነው። ምንድን ነው መሆን የምንፈልገው አንተ?
ዶክተር።
ዶክተር። ፊዚክስ ከሆነ ግን በፓይለት ብትሄድ ይሻላል። አንተስ?
ፓይለት።
አንተ ፓይለት መሆን ነው የምፈልገው? አሪፍ ጎበዝ። እስቲ ንገሩኝ ቀለሞቹን።
የመጀመሪያው ሰማያዊ፣ ቢጫ፣ አረንጓዴ።
እሺ።
ቀጣዩ
ቢጫ፣ ሰማያዊ፣ አረንጓዴ። ቢጫ፣ ሰማያዊ፣ አረንጓዴ።
እሺ።
መጨረሻ አረንጓዴ፣ ቢጫ፣ ሰማያዊ።
ጎበዞች፣ ጀግና። ቡና ለምን ቡና አላችሁ? ስማችሁን ስትባሉ ምንድን ነው ያላችሁ ቅድም?
ንቁ ስለሆነ።
ንቁ ስለሆናችሁ። በምን አወቃችሁ ቡና እንደሚያነቃ? ቡና ጠጣላችሁ እንዴ? ልጆች ናችሁ እኮ
እናታችን አባታችን በየቀኑ ነው
የሚጠጡት። እቤት ይፈላል።
አዎ።
ቡናም ደግሞ ባህላችንም ነው አይደለ? አሪፍ አሪፍ። ስንተኛ ክፍል ናችሁ?
አምስት።
አምስት። ሁለታችሁም ጓደኛማቾች ናችሁ?
አዎ። አዎ።
ከስንተኛ ክፍል ጀምሮ?
ሁለት።
ከሁለተኛ ክፍል ጀምሮ። ስለዚህ 3 ዓመት ሙሉ አንድ ላይ ነበራችሁ። ማን ነው እግር ኳስ ጎበዝ ከሁለታችሁ እስቲ?
እኩል ነን።
እኩል ናችሁ? እሺ ቀለሙን እስቲ ቀለሞቹን ታስታውሳችኋላችሁ አይደለ?
አዎ።
እስቲ ንገሩ።
ሰማያዊ፣ ቢጫ፣ አረንጓዴ።
እሺ እሺ
ቢጫ፣ ሰማያዊ፣ አረንጓዴ።
እሺ
አረንጓዴ፣ ቢጫ፣ ሰማያዊ።
ጎበዞች። ቀላል በቃ ዛሬ ተወዳዳሪዎች ጀት ናቸው። ሁሉንም እየመለሳችሁ ሁሉም እየመለሱ ነው። ሊዮ እንዴት ነው ውድድሩ?
ጥሩ ነው።
ቀለሞቹን ታስታውሳላችሁ አይደለ? በደንብ አይጠፋባችሁም።
በደንብ አይጠፋም።
ሁለታችሁም Leo sign ናችሁ ወይስ ለምንድን ነው ሊዮ ያላችሁት?
እኛን ይመጥናል ብለን አስበናል። እንግዲህ እኛን ይመጥነናል።
ይመጥናናል ብለን
ይመጥናል ብላ ስለምታስቡ እንጂ ከልደታችሁ ጋር ምንም ግንኙነት የለውም። ከልደት ቀናችሁ ጋር። ስንተኛ ክፍል ናችሁ?
8 ነኝ።
አንተስ?
10።
10። ጓደኛማቾች ናችሁ ወይስ አንድ ላይ ሰፈር ነው አብራችሁ ናችሁ?
አይ ጓደኞች።
ጓደኛሞች እዚህ ነው የተገናኘን።
ጓደኛሞች። እሺ ቀለሞቹን እስቲ ንገሩኝ።
ሰማያዊ፣ ቢጫ፣ አረንጓዴ።
እሺ
ቢጫ፣ ሰማያዊ፣ አረንጓዴ።
እሺ
አረንጓዴ፣ ቢጫ፣ ሰማያዊ።
አሪፍ ጎበዞች። ሶስታችሁም እንግዲህ ይህን የመጀመሪያውን ዙር አልፋችኋል። አሁን ደግሞ አንድ ታብሌት ወይም ስልክ ምን ለመክፈት የምንጠቀምበት pattern አለ አይደለ? እሱን pattern አሳያችኋለሁ። ዘጠኙንም ነጥብ መንካት አለባችሁ። ስታዩት ከግራ ወደ ቀኝ ነው የሚጀምረው። እሺ ከግራ ነው መጀመሪያ ያለባችሁ። ይሄኛውን የመጀመሪያው ነጥባችሁ ማለት ነው። መነሻ ነጥቡ ይሄ ነው።
እኔ ጨርሻለሁ።
ጨረሽ? አንበሳ። Clue ምንድነው? ዘጠኙንም መንካት አለበት።
ከዚህ ጀምሮ ቀላል ነው። ጥጉን አስይዞ መሄድ።
ቀላል ብቻ እንዴ ይዛል። እሺ መልካም እድል እመኛለሁ። የሚቀጥለው ዙር እንገናኛለን። አእምሮ ፒተር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ውድድር ሶስተኛ ዙር ላይ ደርሰናል። እንግዲህ roller skating ተወዳዳሪዎቻችንን በማጫወት ትንሽ distract ለማድረግ ወይንም pattern ኡ እንዲረሱ ለማድረግ እየሞከረን ነው። እስቲ ተወዳዳሪዎቻችን ያስታውሱት ይሆን? የትኛውስ አሸናፊ ይሆናል በዚህ ዙር? እንዴት ናችሁ አንበሶቹ? እንዴት ነው አሌክስ ታስታውሳታለህ pattern ኗን? እሺ አንተስ ናድራኒ? እሺ ይኸው ራሱ ነው እንግዲህ ከፍታችሁ ልክ ስከፍቱት የሚቀጥለውን ጥያቄ እነግራችኋለሁ። ጎበዝ ቡና እንዴት ናችሁ?
ደህና።
ደህና።
እስቲ መጀመሪያ አንተን ስም ንገረኝ።
ዲና።
ዲናኦል ምን ማለት እንደሆነ ታውቃለህ? ጠይቀህ ታውቃለህ? እናትና አባትን ጠይቃቸዋል?
አዎ ጠይቄያቸው አውቃለሁ።
ምን ማለት ነው ተባልክ?
ግን
ረሳሽው?
በኦሮመኛ ከጠላት በላይ ነው ማለት።
ምን ማለት ነው?
ከጠላት በላይ።
ከጠላት በላይ በኦሮምኛ ቋንቋ። ጎበዝ። ያፌትስ?
የእግዚአብሔር ልጅ።
የእግዚአብሔር ጎበዝ አንበሳ። እሺ አሁን ይህንን ታብሌት ሰጣችኋለሁ። Locked ነው። እሺ pattern ኡን ተጠቅማችሁ ስትከፍቱ 8 የኢትዮጵያ ወንዞችን ታገኛላችሁ። አትልም በቃ ተሸወድን። ያኛውን ሸምዳችሁ ነበራ። እሺ ይሄኛው 8 ወንዞች አሉ። እነዛን ሸምድዳችሁ ለእኔ መናገር ነው ወይም ይዛችሁ። እሺ አሁን ይሄን ክፈቱ።
ብዙ ጊዜ መሞከር ይቻላል።
ከዚህኛው ነው የምንጀምረው።
ከዚህኛው እኔ እንዳልኳችሁ ከግራ ነው የሚጀመረው።
ብዙ ጊዜ መሞከር እንችላለን።
ከዚህ
ይቻላል ይቻላል፣ ሞክሩ። እሱ ብዙም አልፈለገውም፣ አያስፈልገውም። ጎበዝ። እንዴት ነው የመጀመሪያ ጊዜያችሁ ነበር roller skating? አሪፍ ነው፣ ደስ ይላል አይደለ?
ደግሞ ጥሩ እንቅስቃሴ ነው። የአካል ብቃት እንቅስቃሴ ይፈትናል። በደንብ balance ማድረግ አሪፍ። ይህንን ታብሌት ሰጣችኋለሁ። አሁን pattern ኡን ተጠቅማችሁ ስትከፍቱት 8 የኢትዮጵያ ወንዞችን ታገኛላችሁ። እነሱም በአእምሯችሁ ይዟችሁ መልሳችሁ ለእኔ መናገር ነው። ይህ ነው ቻሌንጁ። So አዎ
እዚህ ጋ ያሉት።
እዚህ ጋር ያሉት 8 አሉ አይደለ? 8።
እሺ፣ አንተ ይዘህ አንድ ሁለት ሶስት አራት ሁለት አንተ እሺ፣ እነዚህ ይዟል። እሺ፣ አባይ፣ አይሻ፣ አይሻ፣ ሸዋ፣
በስትራቴጂ ነው፣ በስልት ነው እየተሸመደደ ያለው።
አይሾ ነው አይደል የሚለው?
አይሻ።
አይሻ።
ባሮ ነው አይደል ሚስተር?
አዎ።
አዋሽ፣ ባሮ፣ አሞ፣ ኦሞ፣ ሪፍት ቫሊ።
እሺ፣ አዋሽ፣ አይሻ፣ ተከዜ፣ ዋቢ ሸበሌ፣ ተከዜ፣ ዋቢ ሸበሌ፣ ኦሞ፣
ፓስ። ጊዜው አብቅቷል። ያዛችሁት?
አሁን ነው የምንነግርህ?
አይደለም፣ አይደለም እንዴ ቀላል ነው። አሁን ብነግረኝማ ቀላል ነው። ያፌተው እንደ ትንሽ ትንሽ distracted ነው። ቻው፣ መልካም እድል። እሺ።
ብዙ ቅር እንዳይላችሁ፣ ብዙ ቅር እንዳይላችሁ ልቀውጠው እችላለሁ።
አእምሮ ኮምፒውተር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ውድድር አሁን አራተኛ ዙር ላይ ነን። ጂኦግራፊ እንዴት ነው እውቀታችሁ?
ጥሩ ነው። ምንም አይልም።
በደንብ ወንዞቹን ታስታውሳላችሁ?
አዎ።
አዎ።
እስቲ እንዴት ነው የያዛችሁት? ሙሉ ስምንቱን አንድ ሰው ወይስ
እኛ አራት አራት።
አራት አራት።
አራት አራት ተካፍላችሁ?
አ።
ንገሩኝ።
ተከዜ፣ አይሻ፣ አዋሽ፣ ዋቢ ሸበሌ።
እሺ። አብሸበ እሺ።
አባይ፣ ኦሞ፣ ባሮ፣ ሪፍት ቫሊ።
ጎበዝ። አሁን ወደሚቀጥለው ዙር አልፋችኋል። እስካሁን ምንም የሳታችሁት ነገር የለም አይደለ? So ወደሚቀጥለው ዙር ደግሞ ስንሄድ አንድ ላይ ከሌሎች ተወዳዳሪዎች ጋር ሆናችሁ የምትሰሙት ድምፅ አለ። ያን ድምፅ ላይ የሚነገሩትን ነገሮች ይዛችሁ መልሶ ለእኔ መናገር ነው። እሺ፣ መልካም እድል። ወደሚቀጥለው ዙር።
ለሁላችን።
ሁላችን።
ምን ያህሉ ነው የያዛችሁት?
ቢያንስ ሰባቱን።
ሰባት ይዛችኋል። በቃ ሰባት ከያዛችሁ እስቲ እንግዲህ ያው አዘጋጆች እናዋራና የትኛው ውጤት እንደሚሰጣችሁ እናውቃለን። አሁን እስቲ ንገሩኝ።
ሸዋ፣ አባይ፣ ኮንሶ፣ አይሻ፣
እሺ። እሺ።
ኦሞ፣
አምስት። እሺ።
ኮንሶ ብለናል።
ብላችኋል።
ባሮ፣
እሺ፣ ስድስት።
የአባይ።
30 ሰከንድ።
እሺ
ስድስት። ወይኔ
ቀጥል። አይዟችሁ በርቱ።
አይሻ።
አይሻ።
አይሻ ብላችኋል።
ብለናል። ስድስት።
እሺ መመለስ እንግዲህ የቻላችሁት ኮንሶና ሸዋ ቦታዎች ናቸው እንጂ ወንዞች አይደሉም። እሺ ኮንሶም ቦታ ነው፣ ሸዋም ቦታ ነው። ስለዚህ የመለሳችሁት ሶስት ብቻ ነው። So አምስቱን አላገኛችኋትም። ስለዚህ አሁን 2,000 ብር ተቀናሽ ይደረግባችኋል አሸናፊ ከሆናችሁ ማለት ነው። ወደሚቀጥለው ዙር ግን ታልፋላችሁ። አንድ ላይ ከሌሎች ተወዳዳሪዎች ጋር ሆናችሁ አንድ ድምፅ አሰማችኋለሁ። ያንን ድምፅ ሰምታችሁ የሚዘረዘሩትን ነገሮች ወለኔ መናገር። እሺ thank you። ስንት ወንዝ ታስታውሳላችሁ ካያችኋቸው?
አራት አራት ተከፋፍለና አራቱንም እናስታውሰዋለን።
ግን ስምንቱንም መያዝ ትችል ነበረ ነው
አዎ።
የሌላውንም ሰው ማለት ነው። ጎበዞች እስቲ ንገሩኝ።
እሺ፣ አይሻ፣ ተከዜ፣ አባይ፣ አዋሽ፣ ሪፍት ቫሊ፣ ዋቢ ሸበሌ፣ ባሮ፣ ኦሞ።
እሺ። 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 ጎበዞች አንበሳ። እንግዲህ አሁን ከቡናዎች በስተቀር ሁለታችሁም ሊዮና አንበሶቹ ጎን ለጎን እኩል እየሄዳችሁ ነው። ሶስቱንም ዙር እየመራችሁ ያላችሁት። ወደሚቀጥለው ዙር እንሄዳለን። የሚቀጥለው ዙር ላይ በድምፅ የሚዘረዘሩ ነገሮች አሉ። እነሱን ነገሮች ሰምታችሁ ለእኔ መልሶ መናገር ነው። እሺ መልካም እድል። ወደሚቀጥለው ዙር እንሂድ። አምሮ ፒተር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ውድድር አራተኛው ዙር ጥያቄውን ለማሰማት እዚህ ጋር ተቀምጠናል። ስራ ምንድነው መሆን እፈልጋለሁ ያላችሁኝ እናንተ፣ አንተ ዶክተር፣ አንተ ፓይለት፣ እናንተስ? ኳስ ተጫዋች ትችላለህ? በደንብ ትጫወታለህ? አንበሳ። አንተስ? እግር ኳስ ፕሮጀክት ምናምን ትሰራላችሁ በደንብ? ጎበዞች። እሺ አንተስ? ዲናውን ዶክተር። ያፌቱስ?
ሳይንቲስት።
እሱ ቅድም ሳይንቲስት እያለ ነበረ። የኔ ጎበዝ ጀግና። ብዙ ብዙ ሳይንቲስቶች እንፈልጋለን። እሺ እስቲ አዘጋጆች የስራ አይነቶች ናችሁ። የስራ አይነቶቹን ትሰሙና ለእኔ መልሳችሁ አምስተኛው ዙር ላይ ስንገናኝ ለእኔ ትነግሩኛላችሁ። እሺ እሺ
አስተናጋጅ፣ ተመራማሪ፣ ነጋዴ፣ ሹፌር፣ ዘበኛ፣ ዶክተር፣ ወታደር፣ ረዳት፣ ደላላ፣ ጠበቃ፣ ሐኪም፣ ፓይለት፣ ማናጀር፣ ሊስትሮ፣ ጋዜጠኛ።
እሺ በቃ አይደለም። አዎ እንግዲህ የተለያዩ አይነት የስራ አይነቶች ናቸው። አሁን ተመልሰን ስንመጣ ህጉ ደግሞ የዚህኛው ዙር ምንድነው? በጣም ብዙ የመለሰው እንደ አሸናፊ ይቆጠራል ማለት ነው። እኩል ከሆናችሁ ምንም ብር አይቆረጥባችሁም። የሚበልጠው ሰው ግን አሸናፊ ሆኖ ሌሎቹ ይቆረጥባቸዋል ማለት ነው። ዝግጁ ነን? ወደሚቀጥለው ዙር እናመሰግናለን። ሳይንቲስት፣ አንተ ምንድን ነበረ መሆን የምትፈልገው?
ዶክተር።
አንተስ?
ሳይንቲስት።
ሳይንቲስት አይደለ? እሺ ምን ያህል የስራ አይነቶችን ይዛችኋል? እስቲ ንገሩኝ።
ሊስትሮ፣
ሊስትሮ፣
ፓይለት፣ ሳይንቲስት፣
ሐኪም፣
እሺ፣ ዶክተር፣
ሳይንቲስት፣ ጋዜጠኛ፣
እሺ፣ እሺ፣
ከዛ
ቢዝነስ።
ይህንን የያዛችሁት ጥሩ ጥሩ 10 ምናምን ያህል ሞክሩ። 30 ሰከንድ እሰጣችኋለሁ።
ቢዝነስ።
ቢዝነስ፣
አይደለም፣ አይደለም፣ አይደለም።
5 4 3 2 1። አራት ተመዝግቦላችኋል። እሺ ወደሚቀጥለው ዙር እንግዲህ ታልፋላችሁ። ከዚህ በላይ የሚጠራ ካለ ተሸናፊ ልትሆኑ ነው። ስለዚህ ቋጡ። እሺ እናመሰግናለን። ወደሚቀጥለው ዙር ሊዮ ዮፍታሔና ይድነቃቸው አይደል? በተናጠል ስማችሁ ምን ያህል የስራ ዘርፍ ይዛችኋል?
እንጃ።
እስቲ ሞክሩ።
አልቆጠርኩም።
እሺ ንገሩ።
አስተናጋጅ፣
ዶክተር።
ፌዴራል፣ ፓይለት፣ ዶክተር ብለናል፣
አዎ ብያለሁ።
ሊስትሮ፣ ሹፌር፣ ግንበና፣ መሀንዲስ።
መሐንዲስ።
መሀንዲስ ነው ግንበኛ። ሌላ ደግሞ ጥበቃ፣ ዘበኛ አለ። ዘበኛ
ጥበቃ ጥበቃ።
እሺ።
እንትን ማናጀር፣
ማናጀር። እሺ።
ነርስ፣
ነርስ። እሺ።
ተላላኪ አለ።
አይ በቃ።
ሹፌር ብለናል። ጽዳት አለ። ሌላ ተላላኪ፣
ተላላኪ።
ተላላኪ።
እሺ።
ጸሐፊ አለ።
ጸሐፊ።
ጸሐፊ።
ጸሐፊ። እሺ። ሰዓቱ አልቋል። ወደሚቀጥለው ዙር እንሄዳለን። መልካም እድል። የስራ አይነቶቹን ምን ያህል ያዛችሁ?
10 ይዘናል።
10 ይዛችኋል።
9 8።
ጀግናሽ፣ ቀጥሉልኝ።
አንደኛ ዶክተር፣ ፓይለት፣ ጋዜጠኛ፣ ደላላ፣ ሊስትሮ፣ ኢንጂነር፣
ወታደር፣
እሺ።
ኢንጂነር፣
ነጋዴ፣
እሺ።
ሹፌር፣
እሺ።
አስተናጋጅ፣
እሺ።
ተመራማሪ።
ተመራማሪ።
ኧረ ወይኔ
ጀግኖች ሆናችኋል። እናንተ ናችሁ እየመራችሁ ያሉት አይደለ? በሚገባ ጎበዞች።
ሼፍ አለው እንዴ?
ሼፍ። እሺ፣ ሼፍ እያዝላችሁ check እናደርጋለን። ካለ አለ።
ኢንጂነር ብለናል።
ብለናል። በቃ
አሃ ጨርሰናል።
መካኒክ አለ?
30 ሰከንድ እሰጣችኋለሁ።
መካኒክ የለማ።
ሞክሩ።
በቃ ተው።
መካኒክ አለ?
መካኒክ እኔ ጋር
መካኒክ አለ?
እኔ እንጃ። እኔ አሌክስ እኔ ልነግርህ አልችልማ። 15 ሰከንድ። 5 4 3 2 1 አልቋል። የሚቀጥለው ዙር ላይ ደግሞ ግጥም እንሰማለን። ግጥሙን ከሰማን በኋላ ስድስተኛው ዙር ላይ ስንደርስ መልሳችሁ ለእኔ መንገር ነው።
እሺ
እሺ፣ እስቲ አዘጋጆችን ማማከር ቢጠበቅብኝም እናንተ ግን ይህንን ዙር ያሸነፋችሁ ይመስለኛል። ወደሚቀጥለው ዙር ታልፋላችሁ። መልካም እድል።
ደውላቸው።
አምሮን ፒተር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ዝግጅት አምስተኛው ዙር ላይ ደርሰናል። እናንተ የአራተኛውን ዙር አሸናፊዎች ሆናችኋል። እናንተ ግን ያው ትንሽ ትንሽ ቁጥር ስለጠራችሁ በስራ ዝርዝሩ 2,000 ብር እናንተ ድጋሚ 2,000 ብር ይቀነስባችኋል። እናንተ 2,000 ብር ይቀነስባችኋል ማለት ነው ከምታሸንፉት አሸናፊዎች ከሆናችሁ። እሺ okay። እናንተ አሸናፊ ስለሆናችሁ እስካሁን ምንም ነገር ሳይነካባችሁ 10,000ችሁን አስከብራችሁ እየሄዳችሁ ነው ማለት ነው። ስለዚህ ለራሳችሁ ለእነሱ ማጨብጭቡላቸው። አሪፍ አሪፍ። አሁን የጸጋዬ ገብረመድኅን ግጥም ነው የምልላችሁ፣ በደንብ ስሙ።
የማይነጋ ህልም ሳልም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ህይወት ስከረክም፣ እኔ ለእኔ ኖሬ አላውቅም። ቀላል ነች። ልድገማት? ልድገመው? እሺ፣ እሺ። የማይነጋ ህልም ሳልም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ህይወት ስከረክም፣ እኔ ለእኔ ኖሬ አላውቅም። እሺ፣ አሁን ወደ ታች እንወርድና ሻይ እየጠጣን ምን እናደርጋለን? እስቲ ቀልድ የሚችል ማን ነው ከእናንተ? ቀልድ ትነግሩኛላችሁ። አንድ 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 ቀልድ ትናገራላችሁ። ስለዚህ እስካች እስክንወርድ ድረስ ቀልድ አስቡ። እሺ። ከዛ በኋላ ስድስተኛ ዙር ላይ ለእኔ ነገራችሁኝ የመጨረሻ ዙር ጨዋታችንን ደግሞ እዛው ጋር እንጫወታለን። እሺ፣ ወደ ታች እንውረድ። ኑ። አምሮን ፒተር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ውድድር አሁን የመጨረሻ ስድስተኛ ዙራችን ላይ ደርሰናል። ከዛ ግን ወደዛኛው ከመሄዳችን በፊት እንግዲህ ከእናንተ ቀልድ የሚችል ማን ነው ብያለሁ አይደለ? ላይ ግጥሙን ካነበብኩላችሁ በኋላ እስቲ ግጥሙን ለእኔ ከመንገራችሁ በፊት እስቲ አንድ ሁለት ቀልድ ንገሩኝ እስቲ። እስቲ አለም ቀልድ። እሺ።
እሺ፣ ቀልዱ አንድ ሰውዬ ነበረና አካባቢያቸው አንድ ፋርማሲ ተከፈተ። 300 ብር ከፍላችሁ ታክማችሁ ያልዳነ እኛ 600 ብር እንከፍላለን አሉ ማለት ነው።
እሺ
ከዛ አንዱ ሰውዬ ደግሞ እዴ እዚህማ 600 ብር ማግኘት አለብኝ አለና 300 ብር ከፈለ እና ገባ ማለት ነው። ዶክተር ጣም መለየት አልቻልኩም አለው። ታዲያ ምን ችግር አለ? ነርስ ሳጥን 22 አምጪልኝ አለ። ከዛም በኋላ ነርሷ ልክ እንደ ነርሷ ካመጣች በኋላ ልክ ዶክተሩ ሲያቀምሰው እንዴ ዶክተር ይሄ እኮ ሽንት ነው ሲለው እንኳን ደስ አለህ የመቅመስ ችሎታ ተመልሷል አለው።
ሳጥን 22 እሺ ተመልሶላል።
ከዛም በኋላ ተናደደና ወጣና በሌላኛውም ቀን እንደዚህ ያደርጋሉ አለና 300 ብር ከፈለና ገባ።
አሰበ
ከዛ ዶክተር የማስታወስ ችሎታ እኮ ጠፋ አለው። ጠፋ እንዴ? አዎ። ከዛም በኋላ ነርስ ሳጥን 22 አምጪልኝ። እንዴ ዶክተር እሱ እኮ ሽንት ነው አለ። ከዛም በኋላ አለቀ።
እውነት እኔ ማስታወስ ነው እንጂ የጠፋብኝ የሽታ አይደለም የጣዕም አይደለም ተባለ። እሺ ማን ነው ሌላ የሚችል? አትችሉም? ቀልድ እሺ ማን ነው ያፌት? እስቲ ያፌት ቀልደኛ ነሽ።
ቀልድ ቀልድ።
እሺ
አንድ ሰውዬ ነበረ እና እየሄደ እየሄደ እያለ የሆነ ሴት የሆነ ድምፅ ይሰማና በቃሉ ይሸመድዳል።
እሺ
እሱንም እኔ እኔ የሚል ነበር። ከዛ ያዘው በቃሉ ሄደ።
እሺ
ደግሞ ትምህርት ቤት ሲሄድ ደግሞ ከዛ በቢላ በቢላ የሚል ሰማ።
በቢላ በቢላ የሚል ሰማ። እሺ
ከዛ ድጋሚ እየሄደ እየሄደ እያለ ድጋሚ ሰማ። ከዛ እልልልል ሲል ሰሙ። ከዛ በቃ ሄደና የሆነ ሰውዬ ሰፈራቸው ሞተ እና ማን የገደለ ሲል እኔ ነኝ እኔ ነኝ አለ።
እሺ
ከዛ በምን በምን ሲባል በቢላ በቢላ አለ።
በቢላ እሺ
ከዛ ለአንድ አመት ተፈርዶበታል ሲባል እልልልልል።
አሪፍ። እሺ በጣም ሌላ የሚችል የለም አይደለ? ግጥም ቀልድ ማለቴ ድግዴ በደስታ አሌክስ ድገሚ።
ነገራችሁ ቀልድ ነው። የሆነ ፓይለት በረራ ነበረበትና ሰካራሞች እዛ ውስጥ ተጠቅጥቆ ነበርና አውሮፕላን ውስጥ እየበረረ እያለ አንዱ ሰካራም ወደ ፓይለቱ ክፍል ሄደና ዛሬ እንድታስለማምደኝ መንዳት እፈልጋለሁ አለው። እንድትነዳ ከፈለግክ ሰካራሞቹን ዝም አስብልና መተህ ትነዳለህ አለው። ከዛም በኋላ ሄደና ተመልሶ ሲመጣ ዝም ብሏል።
እሺ
ምን አድርገህ ነው ዝም ያስበላቸው ይለዋል። አይ በሩን ከፍቼ ውጭ ተጫወቱ ብዬ ዘግቼው ነው።
Nice nice። አስወጣቸው ገባውን። በጣም አሪፍ። እሺ እነዚህን ቀልዶች እንግዲህ ያው እኛና ድገም፣ ትደግማለህ?
እኔ ነኝ።
ድገም። እሺ ያፌትዬ
ቀልድ ቀልድ።
ቀልድ
የሚቀላል
ነ
የሆነ ጊዜ ሄሊኮፕተሩ እየበረረ እያለ ከዛ ማረፍ ፈለገና አረፈ መሬት ላይ።
እሺ
ከዛ ሁሉም ሰው አዩትና ካልሄድን ካልሄድን ብሎ ብር ከፍሎ እየሄዱ እያለ ከዛ ቦታ ሞላና በቃ ማረፊያ ላይ እንደዚህ ተንጠልጥላችሁ ትሄዳላችሁ፣ የአንድ ሰው እግሩን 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 ሲል ከዛ እሺ አለና የያዘው ብረቱን ሰውዬ የሄሊኮፕተር ውስጥ ዘፈን ይከፍታል እና የያዘው ሰውዬ ያን ዘፈን ይወዳል።
ተይዞ
ከዛ ዛሬማ ይቺን እስክስታ መታባታለሁ አለና ለቆ
ለቀቀው እስክስታ ሊል ሲል እንዳልወደቁ
ከዛ አንተ ይሄ ድንጋይ ረስ እያለ አለ።
ሄደ። እሺ አሪፍ። አሁን እንግዲህ እስቲ ሁለት ሁለት በየብቻ ለየብቻ ሆናችሁ ግጥሙን ትነግሩኛላችሁ። መጀመሪያ እናንተ ናችሁ አይደለ? ስለዚህ እናንተ ሁለታችሁ ወደዛ ጋር ሄዳችሁ ጠብቁኛላችሁ። እሺ፣ thank you። አእምሮ ፒክቸር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነ የልጆች ውድድር የመጨረሻው ዙር ላይ ደርሰናል። ግን ስድስተኛ ዙር ላይ ያለውን ጥያቄ ምሳሌ አነጋገሮች ናቸው። እሱን ከማሳየቴ በፊት ከቀልዳችን በፊት እሷ በጣም ቀልደኛ ነው። በዛ እስቲ ግጥሙን recite አድርጉልኝ ወይ መልሳችሁ ለእኔ ንገሩ። ማን ነው የሚልልኝ?
የማይነጋ ህልም ሳልም፣ የማያድግ ችግኝ ሳርም፣
እሺ፣ እሺ፣
ከዛ የማይድን ህመም ሳክም፣ የሰው ህይወት ስከረክም፣
እሺ፣
እኔ ለእኔ ኖሬ አላውቅም።
በጣም አሪፍ ጀግኖች። በቃ እስካሁን ምንም ያልተሳሳታችሁት እናንተ ናችሁ፣ እየመራችሁ ነው ያላችሁት። እሺ so አሁን ስድስተኛው ዙር ላይ አንድ ደቂቃ የሚሆን ቪዲዮ አለ። እዛ ቪዲዮ ላይ ምሳሌ አነጋገሮች ይኖራሉ። እነሱን ማየት ነው። ከዛ ለእኔ መልሶ እዚሁ ነው የምጠይቃችሁ፣ እዚሁ ትመልሱልኛላችሁ። እሺ ትንሽ ጊዜ ሰጥቻችሁ። ከዛ በፊት ግን እስቲ ምንድን ነው የምታደርጉበት ብሩን እስቲ ልጠይቃችሁ።
ባንክ ይቀመጣል።
ባንክ ይቀመጣል። አንተስ አሌክስ?
እኔ ገንዘቡን ባንክ ነው የማስቀምጠው።
ባንክ ታስገባለህ። ለምንድን ነው save የምታደርጉት? እስቲ ልጠይቃችሁ።
ሲቸገረኝ አውጥቼ እንድጠቀምበት።
እንድትጠቀምበት ይቀመጣል።
ይቀመጥ።
እስካሁን ለምን ወላጆች ስለሆነ የሚያደርጉት ሁሉን ነገር። እሺ አሪፍ። ግጥሙን ምን ያህል ይዛችሁታል?
ሙሉ ለሙሉ።
ሙሉን። እስማሜ ነው እሳት። እሺ ብሩን ምንድን ነው የምታደርጉበት ስታሸንፉ? እስቲ ንገሩኝ። ምንድን ነው አሰብሽዋ? 6,000 ብር አሁን ካሸነፋችሁ እኮ 6,000 ብር ነው የምታገኙት።
እኔ አላውቅም። አላውቅም።
አታውቅም
3,000 3,000 እንካፈለውና
እሺ አንተ ምን ታደርግበታለህ?
እኔ አንደኛው ለቤተ ክርስቲያን
ትሰጣለህ። እሳ ጎበዝ። አንተስ
ለሚረዱ ሰዎች እሰጣለሁ።
አሪፍ ፕላን ተይዞለታል።
እ?
ፕላን ተይዞለታል።
አ።
አሪፍ። እሺ ግጥሙን እስቲ አሁን በሉልኝ።
የማይነጋ ህልም ሳልም፣ የማያድግ ችግኝ
እሺ
ስከረክም
አይደለም ሳክም፣ የማያድግ ችግኝ
ስከረክም ስከረክም
ሳርም፣
እሺ ቆይ ተብለሃል። ቆይ ያፌት።
የማያድግ ችግኝ ሳርም፣
እሺ
የማይድን በሽታ ሳክም።
በሽታ
እሺ
የሰው ህይወት ስከረክም እኔ ለእኔ ኖሬ አላውቅም።
ጎበዝ። አይ በቃ ይሄ ግጥም በደንብ ሰምታችሁታል ማለት ነው። ይሄ ግጥም ቀሏችኋል። ሊዮ የመጨረሻ ደረጃ ላይ ደርሰናል አይደል? አሁን እስቲ ብሩን ብታሸንፉ እናንተ አሸናፊዎች ሆናችሁ 2,000 ብር ተቀንሶባችኋል። ይሄና የሚቀጥለውን መልስ በትክክል ከመለሳችሁ 8,000 ብር ነው የምታገኙት። ምን ታደርጉበታላችሁ?
እኔ እንጃ።
ሀሳብ አላገኝም። ጫማ ገዛለሁ፣ ልብስ ድሮኛ በቃ እንደዛ ነበረ ምንለው። ብር ሲገኝ ወይ ሄደን ትሮፒካና game እንጫወታለን ነበረ ምንለው። እሺ ግጥሙን እስቲ ንገሩኝ።
የማይነጋ ህልም ሳለም፣ የማያድግ ችግኝ ሳርም፣ የማይድን በሽታ ሳክም፣ የሰው ህይወት ስከረክም፣ እኔ ለእኔ ኖሬ አላውቅም።
በጣም አሪፍ፣ በጣም አሪፍ። እሺ አሁን ማሳያችሁ ቪዲዮ አለ። ቪዲዮ ምሳሌያዊ አነጋገሮችን ነው የያዘው። እሺ እሱ ምሳሌያዊ አነጋገሮችን እያያችሁ ምሳሌ አነጋገሮች ጎበዝ ናችሁ። አማርኛ ላይ እንዴት ናችሁ?
እችላለሁ ምሳሌ አነጋገር።
በቃ ይኸው እዚህ ጋር ያሉትን ምሳሌ አነጋገሮች ተከተሉ። ከዛ ቆይ እሺ፣ አይደለም አይደለም።
የራሳችንን ማድረግ እንችል።
እሺ ይኸው እያያችሁ
ችግኞች ሲወጉ በስጋ እያጓጉ።
በጣም ነው የሚፈጥነው።
እንደዛ ይፈጥናል። ለዛ ነው by the way ማስታወስ አለባችሁ። የህጉ እንዴት ነው? የበለጠ አስታውሶ የሚናገር ሰው አሸናፊ ይሆናል።
እንዴ?
ቀጥኜ ሲያዩኝ ጅማት ለመኑኝ።
እኔ ሲያዩኝ ጅማት ለመኑኝ።
ምን ቸገረሽ ሁለት አባት አለሽ።
እነዚህ ቀላሎች ናቸው አይደለ?
ሳል ይዞ ስርቆት፣ ቂም ይዞ ጸሎት።
እሺ መልካም እድል። ወደሚቀጥለው ዙር እንሄዳለን። ስድስተኛው ዙር ላይ እንገናኛለን። እሺ thank you። አምሮን ፒተር የማስታወስ ውድድር ጨዋታ በቃና አምስተኛው ምዕራፍ ልዩ የሆነው የልጆች ውድድር ዛሬ ሶስተኛ ዙሩ አሸናፊዎች አሸናፊ የሚለይበት ከጀግና ትውልድ የመጡ ሶስት ቡድን ተወዳዳሪዎች ጋር ነበረ ዛሬ ዋልኩት። እንዴት ነው አንበሶቹ?
ጥሩ ነው።
How are you feeling? አሁን ምሳሌ አነጋገሮቹን ምን ያህል ትመልሳላችሁ? እስካሁን እየመራችሁ ነው። ምንም ብር አልተቀነሰባችሁ። ይህንም ካሸነፋችሁ 10,000 ብር እናንተ ብቻ ናችሁ የምትበሉት። ንገሩ እስቲ።
እኛ ስድስት።
ስድስት ስድስት ይዘናል።
ስድስት ይዛችኋል። ንገሩ።
እሺ፣ ዘመድ ከዘመድ፣ ዘመድ ከዘመዱ አህያ ካመዱ።
እሺ።
ዘርቅ ብላ ተንጠልጥላ ቀረች።
እሺ።
አህያ ምን አለባት 12 ሆና አንድ ነብር በላት።
እሺ።
በኋላ
አይደለም፣ ቆይ ቆይ ቆይ፣
ጅብን ሲወጉ በስጋ እየጓጎጉ።
በስጋ እያጓጉ።
እሺ።
በቃ ቀጣዩን እሱ ይለዋል።
እሺ።
ቀጣይ።
ቆይ ላስታውሳ። ሳል ይዞ ለስርቆት፣ ቂም ይዞ ለጸሎት።
እሺ።
እሺ ሌላ አህያ ምን አለባት? ብለዋል። በቃ ሌላ ምን አለ? አንቺ ምን አለብሽ? ሁለት አባት አለሽ።
እሺ።
ጨረሱ ስድስት።
በቃ ስድስት ሞላ።
ስድስት። አሪፍ ጎበዞች። እሺ አሁን ከስድስት በታች ገብቷችኋል አይደል? ከስድስት በታች ከመለሱ እናንተ አሸናፊዎች ትሆናላችሁ። ያ ደግሞ እንግዲህ እኩል አድርጓችሁ ደግሞ የሚያለያያችሁ ከሆነ የእነሱን መልስ ከሰማን በኋላ ውጤት እናገራለሁ። እንደዚህ በሏ ቆጥረናል። እሺ መልካም እድል። እሺ ቻው።
ለሁላችን።
ቡና አንተ የራሴን ምሳሌ አነጋገር ካልተናገርኩ እያልክ ትከራከረኛለህ አይደለ? ቅድም እሺ አሁን ምን ያህል ታስታውሳላችሁ? ንገሩኝ እስቲ።
ጅብ ሲወጉት በስጋ ያጓጉት።
እሺ።
አህያ ለአህያ ጥርስ አይወለቅም። አህያ ለአህያ ጥርስ አይወለቅም።
አህያ ለአህያ
ጥርስ አይወልቅም።
ጥርስ አይወልቅም።
አይወልቅም።
እሺ ረስታችሁታል? አላያችሁትም?
አዎ፣ በጣም
ፈጣን ነበር።
ፈጣን ነበረ።
እየፈጠነ ነበር።
ያው ለሁላችሁም እኩል ስለሆነ እድላችሁ እስቲ ሞክሩ። 30 ሰከንድ ልስጣችሁ፣ አስታውሱ።
የራሳችንን አንችል።
አችልም ያፌትዬ፣ ለዛ ነው። ሞክሩ። አታስታውሱትም? እሺ ለአምሮን ፒተር እንግዲህ መታችሁ ስለተወዳደራችሁ በጣም እናመሰግናለን። በጣም እንወዳችኋለን። እስካሁን ለነበረን ቆይታ thank you በጣም። አሁን ግን ከዚህ ውድድር ተሰናብታችኋል። በርትታችሁ ለሚቀጥለው ዓመት አጥንታችሁ ጎበዝ ተማሪ ሆናችሁ አሁንም የተገናኘንበት summer camp እንደገና አካል ብቃት እንቅስቃሴ እየሰራችሁ እንደምትቆዩ እርግጠኛ ነኝ። መልካም የትምህርት ዘመን እመኝላችኋለሁ። ቡናዎች ቻው። እሺ መልካም ጊዜ። ይርኔ ዮፍታሔ፣ ምሳሌያዊ አነጋገሮቹ እንዴት ነበሩ?
ነው። ከባድ።
እስቲ ስንት ታስታውሳላችሁ?
ትንሽ ጸድቅ ብዬ ባዝላት ተንጠልጥላ፣ ጸድቅ ብዬ ባዝላት ተንጠልጥላ ቀረች።
ሞክሩ። እሺ።
ጅብን ሲወጉት በስጋ እያጓጉት።
እሺ።
ሳር ይዞ
ሳል ይዞ ስርቆት፣ ቂም ይዞ ጸሎት።
እሺ።
ዘመድ ከዘመዱ አህያ ከአመዱ።
እሺ።
ይህ በግ በዝምተኛነቷ 12 ሆና አንድ ጅብ ገደላት። አንድ
እሺ ሞክሩ፣ አስቡ። እኔ እሰጣችኋለሁ ሰዓት።
እሺ።
አስቡ። እስካሁን አራት ጠፍታችኋል።
ቀጥኜ ቢያዩኝ ጅማት ለመኑኝ።
እሺ 30 ሰከንድ አላችሁ።
አይ በግ በዝምተኛነቷ 12 ሆና አንድ ነብር ገደላት።
እኔን አትጠይቀኝ፣ እርግጠኛ ሆነህ ንገረኝ ነው።
አዎ አዎ፣ እንደዛ እንደዛ ነው።
አንድ ነብር ገደላት።
አሁን 10 ሰከንድ አላችሁ።
አንድ ነብር ገደላት።
እሺ
በላ ጨረሰ
እኔን አትጠይቀኝ፣ እኔን አትጠይቀኝ።
እኮ እየገመ
5፣ 4፣ 3፣ 2፣ 1።
ጨርሰናል።
እሺ እናንተ አምስት ተመልሳችኋል። እሺ አንበሶች ግን ስድስት ነው የመለሱት። ስለዚህ በዚህኛው የአምሮን ፒተር አምስተኛ ምዕራፍ ልዩ የሆነ የልጆች ውድድር ሶስተኛ ዙር አሸናፊዎች አንበሶች፣ እውነትም አንበሶች ናችሁ። 10,000ውን በሙሉ ትወስዳላችሁ ማለት ነው። እንኳን ደስ አላችሁ። Congratulations። አጨብጭቡላቸው። በጣም ጎበዞች። ሙሉን ግጥም በደንብ እየሰራችሁ ነው። በጣም በጣም አሪፍ። ወደፊትም እንግዲህ ያው የሚመጣው አዲስ የትምህርት ጊዜ ነው አይደለ? ያለውን የትምህርታችሁን በደንብ ጎብዛችሁ እንደምትማሩ፣ በአካል ብቃት እንቅስቃሴም ራሳችሁ እንደዚህ summer camp ላይ እንደምትሰሩት እየቀጠላችሁ እንደምትሰሩ በጣም እርግጠኛ ነኝ። እናንተ የ10,000 ብር አሸናፊ ከመሆንም በዘለለ ለሚቀጥለው የአሸናፊዎች አሸናፊ ደግሞ ውድድር 50,000 ወደሚያሸልመው አልፋችኋል ማለት ነው። ስለዚህ congratulations። የአምሮን ፒተር ቤተሰብ መሆን የምትፈልጉ፣ የማስታወስ ችሎታችንን ወደ ገንዘብ መቀየር እንችላለን የምትሉ፣ በየትኛውም የኑሮ መስክ የምትተዋወቁ ወይም የምትገናኙ ጥንድ ጥንድ እየሆናችሁ መታችሁ ተመዝግባችሁ አምሮን ፒተርን ተጫወታችሁ ገንዘብ ማሸነፍ ትችላላችሁ። መልካም ጊዜ እመኛለሁ። እስከሚቀጥለው ሳምንት መልካም ጊዜ።